ሰው ማለት ለማዳ እንስሳ ነው። የለመደው ነገር ውጤት ነው። እያንዳንዱ individual ህልም የሚባለው ነገር የተሰጠው ጸጋ ነው። እንደ ሰው የተስተካከለ፣ የተሻለ፣ ታላቅ የሆነ ጭንቅላት። ገንዘቡ ወረቀት ነው፣ የሚያስተዳድረው ሰው ነው፣ የፈጠረውም ሰው። የታመቀ መጪ ማለታችን ነው። ህልም ስንል የታመቀ መጪ ላይ ከ purpose ውጪ የተፈጠረ ሰው የለም። እያንዳንዱ ሰው በምክንያት ነው የመጣው። ስለዚህ በምክንያት ከመጣ ያንን ምክንያቱን በሚገባ ማወቅ መቻል አለበት። ለዚህኛው ሆድ፣ ዝም ላለው ሆድ በትክክል ከመገብነው ግን የተሻሉ ጭንቅላቶችን፣ የተሻሉ ኢትዮጵያውያንን ብሎም የተሻለች ኢትዮጵያን መፍጠር እንችላለን ብዬ አስባለሁ። እኔ እስከሰራሁ ድረስ፣ ባለራዕይ እስከሆንኩኝ ድረስ፣ ጠንክሬ እስከሰራሁ፣ በየቀኑ ለራዕይ እስከኖርኩኝ ድረስ እመኚኝ ገንዘብ እንደ ማግኔት ወደ እኔ መሳብ ይችላል። የተቀመጠውን ነገር ሁሉ መቀበል አለብሽ ማለት አይደለም። በቃ ጆሮሽ ላንቺ ሲፎዞ ይቁም። የሚያስፈልግሽን ነገር ያዳምጥ። ትችያለሽ፣ ይሆንልሻል፣ ታደርጊዋለሽ፣ yes። አትችይም፣ አይሆንልሽም፣ no። ዱላም ከሆነ ፍቅር መሆን አለበት፣ ቁንጥጫም ከሆነ ፍቅር መሆን አለበት። በዚህ ፍቅር ማሸነፍ እንችላለን። ሀገራችን ላይ የጎደለውን ይሄ ጭንቅላት፣ የጭንቅላት ሜካኒኮች ያስፈልጉናል። ገብቶሻል? ምርጡ ቢላ የሚገኘው ስጋ ቤት ነው አይደል? ለምን? ሁሌ ስለሚሞረድ ማለት ነው። ገንዘብ ያስፈልጋል፣ ምንም ጥያቄ የለውም። ግን ባሪያችን መሆኑን መገንዘብ መቻል አለብን እንጂ እኔ ለገንዘብ ባሪያ ሳይሆን ገንዘብ ለእኔ ባሪያዬ፣ መሳሪያዬ መሆኑን። ባዶ መሰረት የሆነ ውሳኔ ደግሞ ወደምንፈልገው ውጤት አያመጣም። የሀገራችን የእድገት መሰረት ጭንቅላት ነው። ሰው እኮ push up ካልሰራ እኮ ጡንቻ አያወጣም አይደል እንዴ? ስለዚህ የማሰብ ችሎታችንን ጡንቻ ማውጣት የሚችለው፣ ያደገ መሆን የሚችለው፣ የበለጸገ መሆን የሚችለው፣ ለሀገር አስተዋጽኦ ማበርከት የሚችለው ምን ሲያደርግ ነው? ሲለማመድ ነው። አሁን አገራችን የጎደለባት እንደ ግለሰብ ባለራዕይና ህልም ያለው ሰው ማጣትና ወይ ደግሞ ቢኖሩም በጣም ጥቂት መሆናቸው ብቻ አይደለም። ያደጉ ሀገሮችን ካየናቸው ያደጉበትና ትልቁ መሰረት በራዕይና በህልም ስለሚጀምሩ ነው። እንደ ሀገር ሀገራችን የጎደሉባት ነገሮች ናቸው እዚህ ውስጥ ተቀምጠው ያሉት እምቅ ነገሮች እና